بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته። ኢንሻአላህ ዛሬ ላይ የምንመለከተው አዲስ chapter ወይም ምዕራፍ ነው። የዛሬው ምዕራፋችን እንግዲህ سنن الوضوء ወይንም የውዱእ የሚወደዱ የሆኑ ተግባራት፣ ከውዱእ ጋር collaborate አድርገን አያይዘን የምንሰራቸው ስራዎች ተወዳጅ የሆኑ part ኦች አሉ ማለት ነው። እነሱን ነው እንግዲህ ኢንሻአላህ እያወሳን እየተነጋገረን የምንሄደው ማለት ነው። የዛሬው እንግዲህ የመጀመሪያው ማለት ነው። የተለያዩ በጣም በርካታ ተጠቅሰዋል። እስኪ ኢንሻአላህ እኛ አጠር እያደረግን ነው የምንሄደው። I think እኔና እናንተ መገናኘት ያለብን ከ10 እስከ 15 ደቂቃ ባለው ነው፣ ወይንም እስከ 10 ደቂቃ ባለችዋ ማለት ነው። إذن የመጀመሪያው ዛሬ ላይ የምንመለከተው استحباب التسمية في الوضوء ማለት ነው። للوضوء ለውዱእ ቢስሚላህ ብሎ ማንሳቱ የተወደደ ስለመሆኑ ወይንም በውዱእ ሰዓት ላይ በዛ ውስጥ ማለት ነው ቢስሚላህ ማለቱ የተወደደ ስለመሆኑ የሚናገር የሆነ ነው። እንግዲህ ይህንን የተለያዩ የዑለማዎች ፍጭት አለበት። እንግዲህ ቀድሞ የነበሩት መዝሀቦቹ የራሳቸው የሆነ አቋም አስቀምጠዋል። እንግዲህ ሐነፊያ፣ ሻፊዕያ እንዲሁም የአሕመድ ማለት ነው እንደዘገበው ሐነፊያና ሻፊዕያ በየትኛው መዝሀብ ላይ ነው የሚሄዱት? ተስሚያ ወይንም ውዱእ በሚደረግበት ሰዓት ላይ ቢስሚላህ ማለት ይወደዳል በማለት ይሄዳሉ። እንዲሁም ከማሊክያ ማለት ነው ከፊሎቹ ምን ይላሉ? تعتبر من فضائل الوضوء፣ يعني ይህች ቢስሚላህ የምትባለው የምትታሰበው ከውዱእ አንዱ ትሩፋት ካሉት ውስጥ፣ ወይንም ውዱእ እንግዲህ የተለያዩ ጥቅሞች እንደሚያስገኙ የታወቀ ነው። ከዛ ውስጥ يعني ትታሰባለች ማለት ነው። ቢስሚላህ ማለት አለብን በማለት ይካሄዳል ማለት ነው። እንዲሁም ማሊክያ እንግዲህ ሌላም አይነት አለው፣ ሙባሕነት የሚያሉ አሉ። እንዲሁም يعني ከራሃም ያሉ አሉ። ከዚሁ ከማሊክያ።